ሰላም ሰላም ውድ የአትሮኖስ ቲዩብ ቻናል ተከታታዮች እንዴት ናችሁ? እነሆ ዛሬም በአዲስ መረጃ መጥተናል። ተከታተሉን። በቅድሚያ ግን ለቻናላችን አዲስ የሆናችሁ like and subscribe በማድረግ ቤተሰብ ይሁኑ እንላለን። ባልታበሰ እንባ በክፍል 76 የሚከሰቱ ትዕይንቶችን ይዘንላችሁ መጥተናል። ተከታተሉን። በጠዋቱ ንልጉን ቸንጊዝ በዊልቸሩ ጥጓ ተቀምጦ ቁርሷን እየበላች ምን ተፈጠረ? ቁርስን አትበላም? ላግዝህ እፈልጋለሁ፣ ነገር ግን ይሄን ላደርግ አልችልም፣ ላግዝህ አልችልም። አሁን የሚደረግልህ ብቸኛ ነገር ሰርቶ ማቅረብ ነው። የራሷን በልታ ከጨረሰች በኋላ ወደ መቀመጫዋ ስትሄድ ሰሊም ሲመጣ እንዴት አደርክ ልጄ ትለዋለች። ሰሊምም እንዴት አደራችሁ ብሎ ወደ ቸንጊዝ ሄዶ እያየው እማዬ አባዬ ቁርሱን በልቷል እንዴ ይላታል። ንልጉንም ላበላው ሞክሬ ነበር ግን መብላት አይፈልግም ትለዋለች። ሰሊምም እሺ እውነት አባዬ ልታስከፋ ይፈልግሃል ማለት ነው ብሎ ሊያጎርሰው እየሞከረ ጀነት እንደመጣች ወደ ጠበቃችን እንሄዳለን ብሎ ሊያጎርሰው ሲሞክር እምቢ ሲለው እባክህ አባዬ አፍን ክፈትልኝ ብሎ እማዬ ነይ አብዪው ብሎ ተነስቶ ከቤት ሊወጣ ሲል ልጄ የት ልትሄድ ነው ስትለው ጀነት ወደ ቤት ገብታ ወይዘሮ ንልጉን እንዴት አደራችሁ? ሰሊም ከተዘጋጀ መሄድ እንችላለን ብለው ሊወጡ ሲሉ ንልጉን ልጄ ብላ ስትይዘው ሰሊም እማዬ ስሚኝ፣ ጀነት ባታምነኝም በራሷ ጊዜ ተስማምታ ነው። የኔ አባት ራሱን ሊያጠፋ አልሞከረም። ይህን ያደረገው አቶ ካያ ነው። ሄደን አንዱን ጥፋተኛ ልንፈልግ ነው ይላታል። ንልጉንም ልጄ ስለምንድን ነው የምታወራው? ጀነት የሆነ ነገር አትይም እንዴ? ልጁ እኮ ነሽ። እንዴት ሰሊምን ትከተይዋለሽ? አባትሽ እኮ ነው ትላታለች። ጀነትም ፖሊሶች እሱ ጥፋተኛ ነው ካሉ አጎቴ ቸንጊዝን እሱ ከተኮሰበት የግድ መቀጣት አለበት ትላታለች። ሰሊምም ጀነት እንሂድ ብሏት ሊሄዱ ሲል ሰሊም ቆይ ሰሊም ልጄ አይሆንም፣ የትም ቦታ አትሄድም ብላ ፊቱ ቆማ መንገዱን ትዘጋበታለች። ሰሊምም እማዬ ከመንገዳችን ላይ ዞር በይ እንጂ ይላታል። ንልጉንም ማንም ሰው አባትህ ላይ ምንም አላደረገም፣ አባትህ ራሱ ነው ጭንቅላቱ ላይ የተኮሰ፣ ባለማሰብና በድንጋጤ ነው ይህን ያደረገው ትለዋለች። ሰሊምም የኔ አባት ይህን አያደርግም፣ ምንም አይነት ምክንያት የለውም ራሱን ለማጥፋት የሚያስችለው ይላታል። ንልጉንም እንግዲያውስ አባትህን አታውቀውም ማለት ነው፣ ና ተከተለኝ ብላ ቦርሳዋን እያነሳች አባት ማን እንደሆነ ታየዋለህ ብላ ከቦርሳዋ ፎቶዎች አወጥታ እንካ ተመልከት፣ አባትህ ለምን ራሱን ለማጥፋት እንደሞከረ ተመልከት፣ የአባትህን ጉድ ብላ ትሰጠዋለች። ሰሊምም ምንድን ነው ብሎ ተቀብሎ ፎቶዎችን ማየት ሲጀምር የሚያየውን ነገር ማመን አቃተው። ሁሉንም ፎቶዎች ካየ በኋላ በድንጋጤ መሬት ላይ ጣላቸው። ይሄኔ ጀነት ከወደቀበት ፎቶዎችን አንስታ ስታያቸው እሷም በድንጋጤ ተዋጠች። ንልጉንም ሰሊምን እያየች አሁንስ ገባህ ለምን አባትህ ራሱን ማጥፋት እንደፈለገ? አቶ ሪዛን ስለገደለው ነው ትለዋለች። መሊሳ ከቤት እየወጣች እያለ አርዙ መጥታ መሊሳ መሊሳ ልጄ እባክሽ አድምጪኝ እባክሽ ትላታለች። መሊሳም ስንት ጊዜ ልንገርሽ መስማት አልፈልግም፣ እኔን አጠሽኛል፣ ካሁን በኋላ ላይሽ አልፈልግም ብላ ትታት ስትሄድ አርዙ መሊሳ መሊሳ እባክሽ ለትንሽ ጊዜ ብቻ ስሚኝ ትላታለች። መሊሳም በቃኝ፣ ለዓመታት ያንቺን ውሸት ስሰማ ኑሬያለሁ፣ አሁን ግን በቃኝ፣ ካሁን በኋላ ላይሽ አልፈልግም ብላ ትታት ትሄዳለች። ሰሊም ወደ ቸንጊዝ ተጠግቶ እያየው ይሄ እውነት አይደለም አይደል አባዬ፣ እኔ ያላደረግኩትም በለኝ ሲለው ንልጉን ወደ ቢሮው ስገባ ነው ፎቶዎችን ጠረጴዛው ላይ ያገኘኋቸው ትለዋለች። ሰሊምም እባክሽ እማዬ ዝም በይ ይላታል። ንልጉንም ዝም ብላ ቀጥላ ማንም ሰው እንዳያቸው አልፈለግኩም ነበር፣ ግን አንተ ማወቅ አለብህ ብዬ ነው። ስማ ልጄ፣ አባትህ ራሱን ለማጥፋት መሞከሩን ልታምን አልፈለግክም። እስካሁን አቶ ካያ ሊገለው እንደሞከረ ነው የምታስበው ስትለው ሰሊምም በቃሽ ብሎ ሊወጣ ሲል ንልጉን የያዘችውና ፊትህ ያለው ሰው ነፍስ አጥፊ ነው፣ ሰው ገድሏል፣ ነፍሰ ገዳይ ነው፣ ላንተ ግን በጣም አዝናለው ስትለው ፎቶዎቹን አንስቶ ይዟቸው ከቤት ወጥቶ ይሄዳል። ንልጉን ወደ ቸንጊዝ መጣ። ስማ ቸንጊዝ፣ ቤተሰቡን በሙሉ እኔን ሰሊምን ወደ መቃብር እየሸኘህን ነው አቶ ሪዛን በመግደልህ። ካሁን በኋላ አንተም በየቀኑ እየሞትክ ነው የምትሄድ፣ ምክንያቱም ነፍስ አጥፊ ስለሆንክ ብላ የያዘችውን የውሃ ብርጭቆ እግሩ ስር ጥላ ትሰብረዋለች። ጀነትም አባቷ ካያን ለማግኘት ደጋግማ ስልክ ስላላነሳላት ወደ ቤቷ በመሄድ ለሙቃዴስ ካያ ቸንጊዝ ላይ እንዳልተኮሰበትና ሊገለውም እንዳልሞከረ ቸንጊዝ ራሱን ለማጥፋት እንደሞከረ ተረጋገጠ ብላ ትነግራታለች። ውድ ተመልካቾቻችን ለዛሬ ይዘንላችሁ የመጣ ነው ይህንን ይመስል ነበር። በቀጣይ እስከምንገናኝ ድረስ ሰላም ቆዩልን።